ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናል ተከታታዮች እንደምን አላችሁ? እንደ የዱባይ ደላሎች አላህ የስራችሁን ይስጣችሁ። እንደዚህ ነው ያስለቀሻል ልጅቱን አየሽ። ዛሬ ግን አልሐምዱሊላህ ስቃ ስላየናት ደስ
ስራ እስኪገኝላት ድረስ ከኔ ጋር ሱቅ ትውላለች፣ ሞባይል እየሸጠች አቡ።
ወይኔ መስዬ ምን አባቴ ላርግሽ የኔ እናት።
እና ይኸው አቡ ቃል ገብቼ የገባውላት ስልክ ይኸውና።
በጣም ነው የምናመሰግነው። እሳይ ተባረኪልኝ የኔ።
600 ድርሃም የሚሸጥ ስልክ ነው። ሲም ካርድ ይኸውና ይኸው።
ይኸውልሽ SIM card ተገዝቶልሻል። WhatsApp ትከፍትልሻለች መሲ። WhatsApp ላይ እናወራለን። ስራ እንፈልግልሻለን። Please guys ስራ ፈልጉላት ለመስኪ። እኔ የምፈልግልሻለሁኝ ስራ ኮንትራት ነው። ትናንትና አንድ ወንድማችን በመሲ በኩል ኢቃማ ምናምን ብሎ ነበር። እኔ ግን አልስማማም። ከይቅርታ ጋር አሰብኩበትና free visa መሆን የለብሽ፣ ኮንትራት ክትት ብለሽ 2 ዓመት ሰርተሽ ብርሽን ይዘሽ ቤተሰቦችሽ ጋር ሂጂ። አሁን አንቺ free visa ውጭ አሰራሽ ማለት ህይወትሽ ይበላሻል። ይቅርብሽ። እሺ እኔ እንደ ታላቅ እህትሽ ስመክርሽ ኮንትራት ጥሩ ቤት ይፈለግልሽና ክትት ብለሽ ስሪ። ያ ነው ብር የሚያስይዘው፣ ውጪ ብር አያስይዝም። እሺ ስለዚህ ኮንትራት ነው የምንፈልግልሽ። ኮንትራት ቀራማሽ ተከፍሎ ኢቃማ ተሰርቶልሽ ክትት ብለሽ ትሰሪያለሽ፣ ብርሽን ትይዣለሽ። እሺ እና አሁን የአባትሽን account ንገሪን እየጠየቁ ነው። ትናንትናም ጀምሮ እናግዛት እያሉ።
የማሲዮንም እዩ።
የኔ እናት መስዬ፣ የኔ እናት፣ የኔ ደግ፣ ትናንትና ጊዜዋን ጉልበቷን መስዋዕት አድርጋ ሄዳ ያን ሁሉ አድርጋ አሁን ደግሞ ይኸው የውላችሁ የ600 ድርሃም ስልክ SIM card በስሟ ገዝታ ሰጠቻት። እና በእናታችሁ መሲ ብርጅስቶንን follow አድርጉልኝ፣ አመስግኑልኝ፣ አበረታቷት። ቢዝነሷ እንዲያድግ ቅርንጫፍ ኢማራት ላይ እንድትከፍት እርዷት። እሺ አሁን ወደ ሂዊ ስንመለስ እውነቱን ለመናገር ሂዊ አፏ ባለጌ ነው፣ ለሰው ክብር የላትም እንጂ መጥፎ ሰው አይደለችም። እውነቱን ስናገር በጣም ክብር የለሽም። አዎ በጣም ብዙ እርዳታዎችን እኔ ቤት ደብተሬ ላይ ስሟ አለ። ብዙ እርዳታዎችን ትሳተፋለች። ግን ከእርዳታው በፊት መቅደም ያለበት ሰው ለሰው ልጅ ክብር ሊኖረው ይገባል። ሰው አታከብሪ።
ባለጌ አይደለም ሀቢባ፣ please በማርያም ስሜን አይጥፋ ስሜ። እኔ ባለጌ አይደለም። እኔ በጣም
ኮኪ ለምን ይቅርታ አልጠየቅሽም ታዲያ? ይሄ ግብዝነት ካልሆነ በስተቀር ለሰው ኮኪ ንጽህናዋ ታወቀች ልጅ። እሺ ለናይጄሪያዊ ሴቶችን ትሸጣለች አለሽ። Live ላይ 26,000 ሰው ነበረ። በዛ ሁሉ ሰው ፊት ሴት ናት፣ ስሟ ጠፋ። ነገ ታገባለች እቺ ሴት። So ኢንተርኔት የያዘውን ነገር አይለቅም። አጠፋሽ፣ ስሟን አድሽላት፣ ይቅርታ ጠይቂ ስትባይ ይቅርታ አልጠይቃትም ለምን አልሽ? ይሄ ግብዝነት አይደል? ምንድን ነው ታዲያ ይሄ? ስሙን ንገሪኝ። እኔ ምን ችግር አለ? ይቅርታ እኔ ካሜራ አላበራም ስላለች፣ አዳምጪ። እኔ ካሜራ አላበራም ስላለች ሌባ ካልሆንሽ ንጹህ ከሆንሽ ለምንድን ነው ካሜራ ማታበሪው ብዬ ስለተናገርኳት ይቅርታ ጠየኳት። ይቅርታ ትልቅነት ነው። አንቺ ለምንድን ነው ይቅርታ አልጠይቃትም ያልሽው? ለምን ይቅርታ ብትጠይቂ ምን ችግር? የትኛውም ሃይማኖት እኮ ይቅርታን ጠይቁት አይደለም ሳትበደሉ ተበድላችሁ እንኳን ይቅርታ ጠይቁ ነው የሚባለው። አንቺ በድለሽ ይቅርታ ጠይቂ።
እጠይቃለሁ በአግባቡ።
እመቤቴ እኔ ግን እንደዚህ ማንንም እኔ ተምሬያለሁ ለመሰለሽ እኔ እሱን አይደለም የጠበቅኩት ያቺን ነበር። ያቺን እራሱ ፈልጋታለሁ ሀቢባ የዛች እኔ ብዙ ማስረጃ አለኝ፣ ግን በጣም ነው የማዝነው። በተለይ በዚች ዛይዲ ሙት ነው የምልሽ እመቤቴን እንዴት እንዴት ሆኜ ነይ ከኛ ጋር ተኚ ነይ እንደዚህ ብዬ አይ ከሰራተኛዋ ጋር እዚህ store ያ እግዚአብሔር ምስክሬ ነው። እኔ እኮ ምንም ልተባበራት ነው ያገኘሁባት ነገር የለም።
ሀቢባ እኔ በቃ እንትን አልኩ፣ በቃ ልወጣ ነው እኔ።
በጣም
በእኔ ምክንያት እንድታለቅስ አልፈልግም። እኔ የሆነብኝን ነገር ነው የነገርኳት። እንደዚህ እንደዚህ ከልጆች ጋር ተኝ ምናምን ያላለችኝን ነገር እንድትጨምር አልፈልግም። ይበቃኛል፣ ልወጣ ነው።
ግን ማርያምን አላልኩም፣ ድንግልን አላልኩም። ኧረ በጣም ብልግና ነው። ዛይዲ
እንድትሳደብ ያልፈቅድልሽም።
አልተሳደብኩም፣ እኔ አልተሳደብኩም።
በሰው ላይ አንዴ ሂዊ ልንገራት። አፄ ይኸውልሽ እህቴ፣ ማናችንም በሰው ላይ ያላደረገብንን ነገር
ኧረ ኧረ እመቤቴ
ስሙን ካጠለሸን፣ ይኸውልሽ ስሙን ካጠለሸን ፈጣሪ እንጀራ እንዳይወጣልን ያደርጋል። ጤና እንዳናገኝ ያደርጋል። የሰው እንባ ጥሩ አይደለም ማለት ያልተደረግሽውን ከሆነ ያልሽው ማስረጃ ስለሌለ አንቺ
ያልተደረግኩትን ሀቡባ እኔ ከአንድ አመት ቆይቼ ልጅቱ ስታነሳ እንዴት እመጣለሁ? ያልተደረገብኝ ቢሆን አንድ አመት
አንድ ነገር ነው። ምንድን ነው ያለችው? ምን ያለችው ሀቢባ የእኔ ልጅ አይደለችም አላውቃትም። ይሄ ሰበብ ነው
ብለሻል ብለሻል። አስወጥታችሁ ላቃት ያለሽ እንዴት
አላልኩም። ብል እንኳን መብቴ ነው መብቴ ነው። እኔ አላገኝ ልረዳሽ ነው ያመጣሁሽ፣ ግን አላልኩም።
በቃ አለፈ እኮ ያ ሁሉ አልፎ ይኸው እግዚአብሔር ይመስገን አለ።
ያው ድንግልን አላልኩም።
ኢቃማ ተሰራልሽ አሁን?
አረ ምን አልተሰራልኝም።
እንግዲህ እኔ
መደርደሪያ የለኝም ብለሽ ለቀሽ ወጥተሽ መደርደሪያ ያለው ያለ ኢቃማ እየሰራሽ ነው።
እግዚአብሔር ያለ ኢቃማን ብሰራም እግዚአብሔር የተመሰገነ ይሁን። ጥሩ ቤት ነው ያገኘው፣ ጥሩ መዳም ነው ያገኘው። እግዚአብሔር ይመስገን።
እንኳን አረገ።